ሰላሙን ዓለይከ
ዓለይከ ዓለይከ
ያ ሰሒበ ነቢ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያን በሙሉ ኢንሻአላህ እንደሚታወቀው በዛሬው ዕለትም ህዝቡ ቁጣውን እየገለጸ ይገኛል በተለያዩ አካባቢ። ሆኖም ግን ኢንሻአላህ ስነ ምግባሩን በጠበቀ ሁኔታ ብዙዎች እነሱ በደካማ እሳቤ ጨለማን ተገን አድርገው መስጂድ ስላቃጠሉ ስለጨፈሩ ምላሹ በዛ አይነት መንገድ ሳይሆን በሰለጠነ አኳኋን፣ ነገር ግን የውሸት የሀገሪቱን አሃዝ እያመጡ ኦርቶዶክስ ነው ብዙ፣ ከሌ ነው ብዙ፣ ሙስሊም አናሳ ነው፣ ስደተኛ ነው የሚሉትን ከአማራ ክልልና ከትግራይ ክልል ውጭ እያንዳንዱ ቁጣውን እየገለጸ ነው የሚገኘው። ኢትዮጵያ በሙሉ ከዳር እስከ ዳር እየተነቃነቀ ነው የሚገኘው። ይሄ ህዝብ እከሌ አዞት ነው እከሌ አዞት ነው ቢሉ ይህን ያክል ህዝብ ማዘዝ የሚችል ሰው ካለ እውነትም ይሄ ሰው የሀገሪቱን ልብ መግዛት የሚችል ሰው ነው ማለት ነው። ታዲያ ይህን ሁሉ ህዝብ መጥራት የሚችል ግን ነገሩ እንደዛ አይደለም። እከሌ ጠርቶት ነው፣ እከሌ አደራጅቶት ነው። ይህን ማደራጀትና ይህን ሲጠራው ሆ ብሎ የሚወጣ የሚታዘዘው ሰው ካለ ይሄ ሰው መሆን ያለበት የሀገሪቱ መሪ ነው መሆን ያለበት። ግን ብሶት ነው ያስወጣው፣ ሸክም ነው ያስወጣው፣ አመት ሙሉ ጩኸት ነው ያስወጣው፣ የዶክመንታሪ ፊልም ነው ያስወጣው፣ በየቦታው ጩኸት ነው ያስወጣው፣ ድንፋታ ነው ያስወጣው፣ ስደተኛ መባል ነው፣ ኢትዮጵያዊ አይደለህም መባል ነው፣ ብሶት ነው አንገበገበውና መሸከም ሲያቅተው ይህ ህዝብ ከዳር እስከ ዳር ወጣ። ነገር ግን ኢትዮጵያን ስለሚወድ ራሱ የጸጥታ ዘርፍ ሆኖ እየጠበቀ ነው። እያንዳንዱ አካባቢ ላይ ረብሻ እንዳይፈጠር ሙስሊሞች በተለይም ቤተ ክርስቲያንን እየጠበቁ ነው። እያንዳንዷ ቦታ ላይ ማንም ሰው የነሱ ራሱ የነዚህ የሽብር ኃይሉ ቤተ ክርስቲያን ሊያቃጥልና አቅጣጫውን ሊያስት የሚፈልግ ስለሚኖር በጥንቃቄ ቤተ ክርስቲያን በተለያዩ ክልሎች እየተጠበቀ ነው። በጣም የሚያስደስት ነው። ይሄን ልታውቁት ይገባል። ቤተ ክርስቲያን ይሄ ኃይል ሆን ብሎ ሊረብሽ ስለሚችል ሙስሊሙ በእያንዳንዱ ቦታ እየጠበቀ ነው። በአይነ ቁራኛ ካሜራዎች ተደግነዋል በየቦታው። የትኛውንም የእምነት ቦታ መንካት አያስፈልግም። ነገር ግን እንደነ ዲያቆን ዳንኤል ክብረት የውሸት አሃዝ እያመጡ ሙስሊሙ ላይ እየከፋፈሉ አክራሪና ምናምን እያሉ የሚያመጡ ኃይላት ይሄን ሊያውቁት ይገባል። ቤተ መንግስት ሆይ፣ ቤተ መንግስት ሆይ ቀይ መስመር ነው። ካሁን በኋላ ግን ከተነካ ይህ ህዝብ እንደዚህ ወጥቶ ደግሞ ነጭ ነጭ ባንዲራ አውለብልቦ ወደ ቤቱ ይመጣል ማለት ከባድ ነው። ይሄ የመጨረሻው ቀይ መስመር ነው። ገንፍሏል ህዝቡ። የማንንም ፍቃድ አይጠይቅም። ወታደር፣ መከላከያ፣ ልዩ ኃይል አያቆመውም። ቁርአን እየነደደ አያስችለውም። የማንም ልዩ ኃይል አገሪቱን ለመረበሽ ካልሆነ በዚህ አጋጣሚ የተለያዩ የጸጥታ ዘርፎች የሰራችሁት ስራ አስመስጋኝ ነው። ምንም ተፈቀደ አልተፈቀደ የሚባል ነገር የለም። በቁርአኑ በመስጅዱ ላይ የመቃወም መብቱን ከሰጣችሁት ሰላሙን ራሱ ሙስሊሙ ይፈልገዋል። ከሁለቱ ክልሎች ግን ዛሬም ሰላማዊ ሰልፍ አይደረግም። ጭቆናው እንዳለ የሚያሳይ ነው። የተበደሉት የተቃጠሉት አማራ ክልል ሁነው ነገር ግን አማራ ክልል መውጣት አይችሉም። እንደውም ዶክመንታሪ ፊልም እየሰሩ እኛ አንድ ነን የሌላው ነው እንጂ እያስባሏቸው ነው። በዚህ አጋጣሚ በኦሮሚያ በተለያዩ ያሉ ክርስቲያኖች አብራችሁ ወጥታችሁ አጋርነታችሁን አሳይታችኋል። ትክክል ነው። ከዛ ጋር ባለየ ስላለ የእናንተ የቤተ እምነት ሊነካ አይገባም በፍጹም። ማንኛውም ሙስሊም የሆነ ሰው ቤተ ክርስቲያንን ለማቃጠል የሚሞክር ጸረ ሙስሊም ነው። ይሄ ተላላኪ ነው። አንድም አትንኩ። በቀል በዚህ መንገዱ አይደለም። ቤተ መንግስት ያለውን ዲያቆን ለማስወጣት ህጋዊ በሆነ መንገድ በተደራጀ ሁኔታ አልሐምዱሊላህ ረቢል ዓለሚን። ዛሬ ጊዜው የቴክኖሎጂ ነው። ድሮ ለየብቻችን አድርገው የሚቀጠቅጡን ዘመን አልቋል። ዶክመንታሪ ስለኛ ጥናታዊ ጽሁፍ ስለ አክራሪና ስለ ሱፍያና ስለ ወሃብያ ዲያቆኖች አያገባቸውም። ካሁን በኋላ ትንፍሽ ሊሉ አይገባም ዲያቆኖች። እኛ ዑለማዎች አሉን።
ዲያቆን ምን አገባውና ስለ ውሃብያ፣ እነ ዘመድኩን በቀለ ምን አገባቸውና ስለኛ ውሃብያ ሰለፍያ ሊናገሩ ይችላሉ። አንድም ዲያቆን ስለኛ እምነት ሊፈተፍትልን አይገባም። አንድም ዲያቆን ስለኛ የመጅሊስ መሪ ሊናገር አያገባውም፣ የራሱን እምነት እስካልተነካ ድረስ። ካሁን በኋላ ማለት ነው እነሱ አመቱን ሙሉ ጠቅላላ መገናኛ ብዙሃን የነሱ ነው። ቪኦኤ የነሱ ነው። ዶቼ ቬሌ የነሱ ነው። 366 የነሱ ነው። ታውቁታላችሁ። አስራት የነሱ ነው። ኢቲቪ የነሱ ነው። ፋና የነሱ ነው። ዋልታ የነሱ ነው። ነገር ግን የሚሰሩት ዘላቂ የሆነ በእውቀት የተመሰረተ ስላልሆነ ተንኮልና ዛቻ ብቻ ስለሆነ ምንም አያመጡም። ተዋቸው፣ እነሱን እርሷቸው። ምክንያቱም እነሱ expired የሆነ እቃ ነው። በቃ ምንም ከነሱ ጋር የሚቀሰም አስተማሪ የሆነ ለሀገር የሚጠቅም ነገር የላቸውምና እነዚህ አካላት እርስ በርሳቸው መናበብ አይችሉም። የክልሉን ሕዝብ ጉድጓድ ውስጥ ከበባ ውስጥ እንዲጠላ እያደረጉ ያሉ እነዚህ መገናኛ ብዙሃኖች ናቸው። ሙስሊሙ አርፎ ነው የተቀመጠ። ሙስሊሙ ንግድ እንጂ ወደ ፖለቲካ ብዙም መግባት አይፈልግም። ነገር ግን ተገደደና በአደባባይ ጭፈራው ሲበዛ፣ ጅሎች ሲበዙ ግን የለም ቁርአን እየሸተተኝ በፍጹም አለ። ስደተኛ እየተባለ ለማኝ እየተባለ ከቤተ መንግስት በዲያቆን ዳንኤል ክብረት ቀጣዩም ትግል ይቀጥላል። ቤተ መንግስት ዲያቆኑ ከሆኑ የሚመሩ ዲያቆኑ የሚልኩትን ወታደር እናያለን። ከሁለቱ ክልል ከትግራይና ከአማራ ክልል ውጭ አማራ ክልልም በወሎና ከሚሴ ተስፋ ቁረጥ ብሏል። ከአሁን በኋላ ትዕግስታችን አልቋል ብሏል። ከአሁን በኋላ ብሏል። ስለዚህ በመላው ኢትዮጵያ ያለው ህዝብ ዳር ደንበር አስከባሪው ሶማሌና አፋር፣ ቤኒሻንጉል ጉሙዝ፣ በመላ ኦሮሚያ ሁሉም አካባቢ ገንፍሎ ወጥቷል። ነገር ግን በሰላማዊ መንገዱ ነው። አንድም የቤተ እምነት አይነካም። አሁንም ጥበቃ እየተደረገ ነው። መጠበቅ የሚያስፈልገው ከነዚህ ተንኮለኞች ቤተ ክርስቲያንን አቃጠሉ ሊሉ ነው። ትናንትና በአማራ ክልል የተደረገው ይሄ ዘመቻ ኦሮሚያ ላይ ሆኖ ቢሆን ኖሮ ለተባበሩት መንግስታት ድርጅት ይጮሁ ነበር። ይኸው እንዲህ እየጨፈሩ እነከሌ ናቸው ተብሎ ብዙ የፖለቲካ ፓርቲዎች በአሸባሪነት ይከሰሱ ነበር። ነገር ግን ቀልድ አይደለም። አማራ ክልልን እናከብራለን። እኔ አማራ ነኝ። አማራ ክልል በአማራነቱ እንዲጎዳ አልፈልግም። ነገር ግን ከውስጡ ያሉትን ሙስሊሞች እያቃጠለ የሚጨፍር ከሆነ እኛም ወገን እንዳለን ሊያውቅ ይገባል። ዓለም እስከ ዓለም ያለ ህዝብ ኦሮሞ ምን አገባው አትበል። አንተ ሶማሌ ክልል ምን አግብቶ ነው ስትጮህ የነበረው? ይህን ልታውቁት ይገባል። የመጨረሻ ስለሆነብን ነው። ተቃጠልን፣ አመድ ሆን፣ መሸከም አቃተን። እስቴ ላይ መስጅዶች የሉም፣ ወድመዋል። የክልሉ መንግስት ምንም አላሰራም፣ ምንም አልተደረገም። ቂሙ አልወጣልንም። ደገማችሁን፣ ማንም የለ ብላችሁ ደገማችሁን። አሁን ግን በቃ አለ። የኢትዮጵያ ህዝብ ተነቃነቀ። ኢትዮጵያዊ ነኝ አለ። እናንተ እንደምትሉት ተገንጣይ ተገንጣይ አይደለም። ኢትዮጵያዊ ነኝ፣ በፍጹም ያገባኛል የመስጅዴ ጉዳይ አለ። ግን አንድም በእናንተ በስደት ላይ ያሉ የአማራ ቤተ ክርስቲያኖችን በተለያዩ ቦታ እንድትጠብቋቸው የነሱ እዚህ ጋጠወጥ የሆኑ ቢያቃጥሉ ነገር ግን እነዛ የዋህ ተስማምተው በየብሔሩ የሚኖሩትን የክርስትና እምነት ተከታዮች እንድትጠብቁ አደራ እንላችኋለን። ባለየን በባለየ አይደለም የምንመልሰው፣ በሰለጠነ ሁኔታ ነው። እራሳችን እንጠብቀዋለን። ቤተ ክርስቲያኑ በየቦታው ያለ ማንኛውም ቤተ ክርስቲያን የሚነካ ሰው የሙስሊም ጠላት ነው። አትንኩ። በስትራቴጂ ተነድፎ ነው እኛ መሄድ የምንችለው። ሀገራችን ኢትዮጵያ ሰላም እንዲሆን ነው የምንፈልገው። እርብሻና ግርግር እንዲነሳ አንፈልግም። እነዚህ የወረዱና የዘቀጡ ኃይላት ስላቃጠሉ ሌላ የባለየ ስራ አይሰራም። መጠበቅ ያለባችሁ እነዚህው ባለየዎች ግን ሊያቃጥሉ ስለሚችሉ በንቃት ጠብቁ ቤተ ክርስቲያንን። ነገር ግን ከሁለቱ ያንኑም በወሎ አካባቢ ችግር የለም። ጎንደርና